ሰላም ጤና ይስጥልኝ ውድ አድማጮቼ፣ ኤርሚያስ ነኝ። ዛሬ ደግሞ ስለ ፒሰሶች ነው የምናወራው። እነዚህ ሰዎች ከየካቲት 13 እስከ መጋቢት 12 የተወለዱ ሲሆኑ በአማርኛ ስማቸው ሁት ውሃ ይባላሉ። እስቲ በሰፊው እንመልከታቸው። በፒሰስ የተወለዱ ሰዎች በጣም ተግባቢዎች ናቸው። አብዛኛውን ጊዜ ከተለያዩ ሰዎች ጋር ጊዜያቸውን ያሳልፋሉ። ፒሰሶች ራስ ወዳድ አይደሉም። ሁልጊዜ ከሌሎች ሰዎች ተመሳሳይ ምላሽ ሳይሹ ሌሎች ሰዎችን ለመርዳት ፈቃደኞች ናቸው። ከሌሎች ይልቅ የበለጠ የፈጠራ ችሎታ ያላቸውና የአርቲስትነት መክሊት ያላቸው ናቸው። በልጅነታቸው ለሙዚቃ ልዩ ፍቅር ይኖራቸዋል። ቸር፣ ፍቅር ያላቸውና ሲበዛ ታማኝ፣ ለሰዎች ትኩረት የሚሰጡ ናቸው። ፒሰስ የውሃ ምልክት ነው። ይህ ማለት በዙሪያው ካሉ ሰዎች ጋር በቀላሉ መግባባት ይችላል። እንዲሁም በሚገኙበት ሁኔታ ጋር ራሳቸውን ማላመድ ይችሉበታል። ሲበዛ ተለዋዋጮች ናቸው። እናም በህይወት ውስጥ ስላላቸው ነገር በቀላሉ የሚረኩ ናቸው። ሲበዛ አርቆ አሳቢዎችም ናቸው። ይህ ራሳቸውን በፈጠራ መንገድ ለመግለጽ ያስችሏቸዋል። የዚህ አይነት ስብዕና አንዱ ምሳሌ ፎቶግራፍ ማንሳት፣ ዳንስ ወይም ቲያትር ነው። የተፈጥሮ አርቲስቶች፣ መንፈሳዊ ሰዎች፣ አሳቢዎችና አላሚዎች ወደ መሆን ያዘነብላሉ። አብዛኛውን ጊዜ የሚመርጡት ስራ ስነ ጥበብ ወይም መንፈሳዊ ማማከር ስራዎችን ነው። ሁልጊዜ ይቅር ባይ ናቸው። ከሁሉም የስነ ከዋክብት ምልክት ውስጥ በጣም ቻይ የሆነ ባህሪ አላቸው። በልባቸው ውስጥ ወጥ የሆነ የፍቅር ስሜት ይዘው የሚወለዱ ናቸው። በጣም ታማኞች፣ ደግ እና ያለምንም ቅድመ ሁኔታ ለቤተሰቦቻቸው ለጋስ ናቸው። ፒሰስ አፍቃሪዎች ናቸው። እንዲሁም ከቤተሰቦቻቸው ጋር እውነተኛ ግንኙነት እንዲኖራቸው ይፈልጋሉ። የአጭር ጊዜ ግንኙነት እና በጀብድ የተሞላ ግንኙነት የዚህ ምልክት ባህሪዎች አይደሉም። በቤተሰባዊነትና ጓደኝነት ዙሪያ ካየናቸው ፒሰስ ጓደኞቻቸውን ለመርዳት ብዙ ርቀት ይጓዛሉ። ሲበዛ ስሜታዊና ታማኝ ናቸው። የጓደኞቻቸውን ችግር እንደ ራሳቸው በመውሰድ አብረዋቸው ይቸገራሉ። ይህ የፒሰስ ደካማ ባህሪ ነው። ነገር ግን ማንኛውም የዚህ ምልክት ያለው ጓደኛ ሊያውቀው የሚገባው ነገር ምንም እንኳን በሰዎች ችግር የሚሳቡ ቢሆንም እነሱ ራሳቸው እርዳታ የሚፈልጉ ሰዎች ናቸው። በዚህም ምክንያት ብዙውን ጊዜ ራሳቸው ላይ ችግርን ይስባሉ። የጓደኞቻቸውን ፍላጎት ከራሳቸው በላይ ያስቀድማሉ። ሩህሩህ፣ ታማኝና አዛኝ ስለሆኑ በቤተሰቦቻቸውም ሆነ በጓደኞቻቸው ላይ ችግር ሲፈጠር መፍትሄም በማምጣት የተቻላቸውን ይጥራሉ። አስተዋይነታቸው ስህተት ወይም ችግር ሲፈጠር አሊያም ከመፈጠሩ በፊት ያውቃሉ። የውስጣቸውን ለመናገር ለአፍታም አይጠራጠሩም። በስራና ገንዘብ ዙሪያ ካየናቸው አስተዋይና ህልመኛ ስለሆኑ በፈጠራ ላይ ቀዳሚ ናቸው። ጠበቃነት፣ አርክቴክትነት፣ ሙዚቀኛ፣ ማህበራዊ ሰራተኛና game designer ነት ለፓይሰሶች ተመራጭ የስራ ዘርፍ ናቸው። በሰዎች ህይወት ላይ ለውጥን ማምጣትና ሰዎችን ለመርዳት ፍላጎታቸው ልክ የለውም። ጠንካራ ሰራተኛ፣ ቆራጥነትና ታማኝ ሰራተኞች ናቸው። ችግር ፈቺ ከሚባሉ ሰዎች ውስጥ ይመደባሉ። ሁለት አይነት የፒሰስ ጎኖች አሉ። በአንድ መንገድ ለትንሽ ሀሳብ በርካታ ገንዘብ ያወጣሉ። በሌላ በኩል ደግሞ ገንዘብ ለማውጣት ሲቸገሩ ይታያሉ። ሆኖም ግን መጨረሻ ላይ ህይወትን ለመምራት የሚያስችል ገንዘብ ያገኛሉ። የእነዚህ ሰዎች ጥንካሬ በህይወታቸው ሲበዛ ፍቅር አላቸው። ውሃ እንደመሆናቸው እነዚህ ሰዎች ለሁሉም አይነት ሁኔታ ራሳቸውን ማስለመድ ይችሉበታል። በዚህ ወር የሚወለዱ ሰዎች በጣም አሳቢና የምናብ ሰዎች ናቸው። በህልም ዓላማቸው ውስጥ መሆን ይወዳሉ። እነዚህ ሰዎች ሲበዛ ስሜታዊ በመሆናቸው ከሰዎች ጋር ባላቸው ግንኙነት ደግ ናቸው። እንዲሁም ጥሩ ልብና ቶሎ የሚሰበር ህይወት ነው ያላቸው። የእነዚህ ሰዎች ፈታኝ ባህሪ አዎንታዊ ባህሪዎች ሲበዙ አሉታዊ መሆን ይጀምራሉ። እንዲሁም ነገሮችን በራሳቸው ለመስራት አይፈልጉም። አብዛኛውን ጊዜ ስለ ስንፍናቸው በሚነገራቸው ወቅት ትዕግስት ያጣሉ። ከዚህ በተጨማሪ ነባራዊውን ሁኔታ የማይቀበሉ በሚል ይጠራሉ። ፍርሃት ይታይባቸዋል። ሲበዛ ሰውን ያምናሉ። ሐዘን ውስጥ በቀላሉ ይገባሉ። እውነታዎችን ለመጋፈጥ አይፈልጉም። ለጓደኞቻቸው መስዋዕትም ይሆናሉ። ለዚህ ኮከብ ለጓደኝነት በጣም የሚጣጣመው ካንሰር፣ ስኮርፒዮ እና ታውረስ ናቸው። ለትዳር ጓደኝነት የሚጣጣሙት ደግሞ ቪርጎ እና ታውረስ ናቸው። በዚህ ወር ውስጥ የተወለዳችሁ ሰዎች ባህሪያችሁን በሚገባ ገልጾታል ብዬ አስባለሁ። የእናንተን ሀሳብና አስተያየት ደግሞ comment ስር ላይ አስቀምጡልኝ። ቪዲዮ ከተመቻችሁ like እና subscribe ማድረጋችሁን አትርሱ። ሌሎች መረጃዎች እንዲደርሳችሁ የደውል ምልክቷን ተጫኑ። ስለነበረን ቆይታ አመሰግናለሁ።